ኢትዮጵያ ስድስተኛውን ጠቅላላ ምርጫ በዛሬው ዕለት በማካሄድ ላይ ትገኛለች። ከምሽት 3 ሰዓት ድረስም ደግሞ የድምፅ መስጠት ሂደቱ እንደሚቀጥል ተሰምቷል። ምርጫ 2013 በሚከናወንባቸው በሀገሪቱ የተለያዩ አካባቢዎች ሁሉ በከፍተኛ ሰላምና መረጋጋት ህብረተሰቡ ድምፁን እየሰጠ መሆኑ የተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙሃኖች እያነሱት ያለ ጉዳይ ነው። ሀገራችን ኢትዮጵያ ምርጫው በሰላማዊ መንገድ ከማካሄድ ባለፈ ዜጎች የአረንጓዴ አሻራቸውን በማሳረፍ ለተቀረው ዓለም ሳይቀር በአርአያነት ሊወሰድ የሚገባ ተግባር መሆኑን በንፋስ ስልክ ላፍቶ ክፍለ ከተማ ድምጻቸውን የሰጡት ምክትል ከንቲባ አዳነች አቤቤ ተናግረዋል። በአንጻሩ የኢዜማ አመራሮች ደግሞ በዛው በንፋስ ስልክ ላፍቶ ክፍለ ከተማ ድምጻቸውን የሰጡ ማለት ነው ለዲሞክራሲ ስርዓት ፈርቀዳጅ ሲሉ ስድስተኛውን ጠቅላላ ሀገራዊ ምርጫ ገልጸውታል። እንደነሱ አገላለጽም ከሆነ ስድስተኛው ጠቅላላ ምርጫ መካሄዱ በሀገሪቱ የተረጋጋ መንግስት ለመመስረት ትልቅ ፋይዳ አለው ሲሉም ደግሞ የኢዜማ ፕሬዝዳንት ዶክተር ብርሃኑ ነጋ ተናግረዋል። ባልደረባችን መዲና ውሰይድ እነዚህን ሁለት ጉዳዮች አጠቃላ እንደሚከተለው ዘገባውን ወደ እናንተ ታደርሳለች።
ስድስተኛው ሀገራዊ ምርጫ የድምጽ መስጫ መርሃ ግብር እየተከናወነ ይገኛል። አሁን እንግዲህ የምንገኘው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 ድምጽ መስጫ ጣቢያ 5 ላይ ነው። እንግዲህ እዚህ አካባቢ 1500 ነዋሪዎች ድምጽ ለመስጠት ተመዝግበዋል። እንደምናየው በርካቶች ተገኝተው ድምጽ ለመስጠት የተሰለፉበት ሁኔታ ነው ያለው። በዚህ ምርጫ ጣቢያ እንግዲህ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከኢዜማ ፓርቲ ደግሞ ፕሮፌሰር ብርሃኑ ነጋ ተገኝተው ድምጽ ሲሰጡ ለመመልከት ችለናል።
3 ሰዓት ድምጽ መስጠት እስከሚጀመርበት ድረስ በጽናት ባልተጠባበቀ ነበረ። ይሄ ትልቅ ምስክርነት ነው። ቆሞ እየጠበቀ ነው ያለው። ሁሉም ቦታ ላይ፣ አዲስ አበባ ላይ፣ ኢትዮጵያ ላይ እስካሁን ድረስ ሪፖርት የተደረገ ዲሞክራሲውን የሚያውክ፣ ሰላማዊነቱን የሚያውክ ምንም ነገር የለም። ሌሎች ሂደቶችም በሰላም እየተሄዱ ናቸው። በተለይ ሌላው ሀገር ያላደረገውን፣ ሌላው ዓለም ያላደረገውን በአንድ እጃችን ዲሞክራሲ በሌላው እጃችን ችግኝ እየተከልን አገራችንን እያለበስናት ነው። ይሄ በኢትዮጵያ ታሪክ ውስጥ ትልቅ ሂደት ነው። ምርጫው ዲሞክራሲያዊ ነው። ምናልባት ስጋት የሚያድርባቸው አካላት ስጋታቸው መነሻ በትክክል የሌለው ስለመሆኑ ጠጋ ብለው መመልከት፣ ይህንንም እውነት መመስከር ያስፈልጋል ብዬ አምናለሁ።
ሎጂስቲክስ ችግር እንዳለ በብዙ ቦታ እያየን ነው። ግን ሆን ብሎ ምርጫውን ለማበላሸት እስካልሆነ ድረስ እንዲህ አይነት ችግሮች ትንሽ ይጠበቃሉ። ምንም ብዙ እንትን አይደለም። ዋናው at the end of the day ሰው በሰላም ምርጫውን ማድረጉንና ያለምንም እንቅፋት ምርጫውን ማድረጉ ነው ዋናው ነገር። ይሄ የዚህ ምርጫ የመጨረሻ ውጤት credible የሆነ፣ ታማኝነት ያለው ምርጫ እንዲሆን ማድረግ ነው። And እዛ የሁላችንም ኃላፊነት legitimate የሆነ መንግስት ይኑር እያልን ነው። ለሀገሪቱ መረጋጋት የህዝብ ውክልና ያለው መንግስት ይኑር እያልን ነው። ግን እሱ ሊሆን የሚችለው በምርጫ ነው። So ምርጫው መካሄዱ ምንም ሌላ አማራጭ ያለው ነገር ነው ብዬ አላምንም። ችግሮች አሉ፣ of course አሉ። ግን አንዱ የዚህ ምርጫ ውጤት የሚሆነው እነኚህን ችግሮች ቀስ ብሎ በተረጋጋ መንገድ legitimate የሆነ መንግስት መጥቶ እንዲፈታው ማድረግ ነው። ይሄ የሁላችንም ኃላፊነት ነው።